ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 16 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የ10 ቀናት ኦፕሬሽን ግቡን መምታቱን የገለጸው የአማራ ፋኖ በጎጃም ከነገ ጀምሮ የእንቅስቃሴ ገደቡ መነሳቱን አስታውቋል። ፋኖ አስረስ ማረ ዳምጤ ከግንባር ማብራሪያ ሰጥቷል። በጎንደር ሻሁራ ግንባር በቀጠለው ተጋድሎ የፋኖ ሰራዊት ጠንካራ እርምጃ መውሰዱ ተናግሯል። የፋኖ ጥምር ጦር ጠንካራ ኦፕሬሽን ፈጽሟል። በወሎ ተጥሎ የነበረው የእንቅስቃሴ ገደብ ከነገ ጀምሮ እንደሚነሳ የአማራ ፋኖ በወሎ ይፋ አድርጓል። ዘመቻውን ግን ይቀጥላል ተብሏል። መላው ወጣትና አርሶ አደር የአገዛዙን ቡድን ትጥቅ በማስወረድ ማርኮ እንዲታጠቅ የአማራ ፋኖ ጎንደር እዝ ጥሪ አቅርቧል። ለአገዛዙ አገልጋዮችም ጥሪ ተላልፈዋል። ፕሬዚዳንት ኢሳያስ ስልጣን እንዲለቁ በግልጽ የጠየቁት የኤርትራ የቀድሞ ሚኒስተር በእስር ቤት አርፈዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የ10 ቀናቱ ኦፕሬሽን ግቡን መምታቱን የገለጸው የአማራ ፋኖ በጎጃም ከነገ ጀምሮ የእንቅስቃሴ ገደቡ መነሳቱን አስታወቀ። ላለፉት ቀናት ባህር ዳርን ጨምሮ በጎጃም ግዛት በፋኖ መመሪያ ተጥሎ የነበረው የእንቅስቃሴ ገደብ የልዩ ዘመቻ ተልዕኮ መነሳቱን የአማራ ፋኖ በጎጃም አስታውቋል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ ዛሬ ነሐሴ 16 በሰጠው መግለጫ የትራንስፖርት ገደቡ ተነስቷል፣ ተጋድሎው ይቀጥላል ብሏል። ባለፉት ቀናት ዘመቻና ኦፕሬሽን ወሳኝ ድሎች መመዝገባቸውንና በአጠቃላይ መመሪያው ግቡን መምታቱን ፋኖ አስረስ በመግለጫው ላይ ጠቅሷል። የአማራ ፋኖ በጎጃም መግለጫ ሙሉን እንደሚከተለው ቀርቧል።
የትራንስፖርት እንቅስቃሴ ገደቡ ተነስቷል። ተጋድሎ ይቀጥላል። ነሐሴ 16 ቀን 2016 ዓመተ ምህረት ከአማራ ፋኖ በጎጃም የተሰጠ መግለጫ። ድርጅታችን ከነሐሴ 7 ቀን 2016 ዓ.ም ጀምሮ ላልተወሰነ ጊዜ ከአምቡላንስ በስተቀር መንገዶች ለተሽከርካሪዎች ዝግ እንዲደረጉ ያወጣው መመሪያ ያለምንም መሸራረፍ ሲተገበር ቆይቷል። የተሽከርካሪ እንቅስቃሴ ገደቡ የተጣለባቸው ዋና ዋና ምክንያቶች የፋኖ ኃይል በወራሪው ሰራዊት ላይ በከፈተው ዘመቻ በሚደረግ የተኩስ ልውውጥ በንጹሐን ላይ የሚደርሰውን ጉዳት ማስወገድን፣ የጠላትን የመረጃ ሰዎችና የሎጂስቲክስ እንቅስቃሴ ማክሸፍን፣ ጠላት በገፍ ያስገባውን መሳሪያ በመማረክ የወገንን ወታደራዊ አቅም ማሳደግን፣ የህልውና ተጋድሎውን በማጋጋል የአማራን ሕዝብ ከጭፍጨፋ መታደግን ታሳቢ ያደረገ ነበር። ላለፉት 10 ቀናት በተተገበረው ዘመቻ ትልቅ ፖለቲካዊ፣ ወታደራዊና ዲፕሎማሲያዊ ድሎችን አግኝተንበታል። የፋኖ ኃይል በኢትዮጵያ የፖለቲካ አየር ውስጥ ትልቅ ትኩረት የሚሰጠው የፖለቲካ ተዋናይ መሆኑን፣ በተለይም የተደራጀ አመራርና ስምሪት የሚሰጥበት፣ በሁሉም ማዕዘናት ህዝብ የሚደግፈው እና የሚቀበለው ኃይል መሆኑን፣ እንዲሁም ማዕከላዊነቱን የጠበቀ የትግል ምዕራፍ ላይ መሆኑን በሚገባ ተረጋግጧል። በተለይም የአማራ ህዝብ ለህልውናው ሲሉ መሪር መስዋዕትነት የሚከፍሉለት ሀቀኛ ልጆቹ የመረጡትን ውጤታማ የትግል መንገድ በተግባር ሲደግፍ እንደ ህዝብ የሚከፍለው መስዋዕትነት ለመቀበል የተዘጋጀ መሆኑን በይፋ ያረጋገጠበት ክስተት ሆኖ አልፏል። የአማራ ብልጽግና የሚባለው የጨፍጫፊዎች ተላላኪና መንገድ መሪ ቡድን በአማራ ህዝብ ላይ የተጣበቀ መዥገር እንጂ በአማራ ህዝብ የፖለቲካ ሚዛን ላይ የጉድፍ ያክል እንኳን ቦታ የሌለው አየር ላይ የተንሳፈፈ ስብስብ መሆኑን የተረዳንበት፣ ህዝብ የጣለብንን ታሪካዊ አደራ እና ኃላፊነት ለመሸከም የበለጠ መደራጀት፣ የበለጠ መታገል እንደሚገባን የተገነዘብንበት ወቅትም ጭምር ነው። በ10 ቀናቱ የተሳካ ኦፕሬሽን በሁሉም ክፍለ ጦሮቻችን ስር ባሉ ግዛቶች በተደረጉ አውደ ውጊያዎች፣ በደፈጣ፣ በመደበኛ ውጊያ እና ከተማ ላይ በሚደረጉ የሰርጎ ገብ የቅጣት እርምጃዎች ከ50 በላይ የቡድን መሳሪያዎችን፣ ከ732 በላይ የነፍስ ወከፍ መሳሪያዎችን እና በ10 ሺዎች የሚቆጠሩ ተተኳሾችን ማርከናል። በጠላት ተሽከርካሪዎች ላይም ከባድ ጉዳት አድርሰናል። የጠላት ሰራዊት ላይ በወሰድነው ተከታታይ እርምጃ ከ2340 በላይ የጠላት ኃይል ደምስሰናል። ወራሪው ሰራዊት ያቀደውን ስር ነቀል የሚመስል ዘመቻ ሙሉ በሙሉ ከማክሸፋችንም በላይ የጠላትን የኃይል ስምሪት በማዛባት ፖለቲካዊና ወታደራዊ ምስቅልቅል ውስጥ አስገብተነዋል። በሌላ በኩል ጠላት ከዚህ በፊት ሲያደርግ እንደነበረው ሁሉ በየአውደ ውጊያው የደረሰበትን ሽንፈት ለመበቀልና ህዝብን ለማሸበር ታሳቢ አድርጎ ባህር ዳርን ጨምሮ በብዙ ቦታዎች ላይ የሃይማኖት አባቶችን፣ የጎዳና ተዳዳሪዎችን እና ዩኒቨርሲቲ ተማሪዎችን ጨምሮ ከ35 በላይ ንጹሐንን ጨፍጭፏል። ብልጽግና የሚባለው ቡድን ኃላፊነት የማይሰማቸው እብዶች ጥርቅም መሆኑን ኢትዮጵያውያን ብቻ ሳይሆኑ የኢትዮጵያን ፖለቲካ የሚከታተሉ ዓለም አቀፍ ተዋንያንም ታዝበውታል። የፋኖ ኃይል እነኚህንና መሰል እርምጃዎችን ሲወስድ ሁልጊዜም ህዝብ አብሮት አለ። ላለፉት 10 ቀናት የእንቅስቃሴ ገደቡን በመተግበርና አብሮንም ዋጋ በመክፈል የተሳተፈውን ህዝብ ጥያቄ ሳንመልስ ለአፍታም ቢሆን የማናርፍ መሆኑን ለመላው ህዝብ በድጋሚ እናረጋግጣለን። የከተማ ኦፕሬሽኖቻችን የተሳኩ ይሆኑ ዘንድ በውስጥ አርበኝነት የአንበሳውን ድርሻ ለተወጡት ጥቂት የብልጽግና የታችኛው የጸጥታ መዋቅር አመራርና አባላት ላደረጉት ተጋድሎ ልዩ ክብር ያለን መሆኑን እናሳውቃለን። ይህ በእንዲህ እንዳለ ላለፉት በርካታ ቀናት ራሱን ከማህበራዊና ኢኮኖሚያዊ እንቅስቃሴዎች አቅቦ ትግላችንን ሲደግፍ እና መመሪያችንን ሲተገብር የቆየው ህዝብ ባቀረበልን ጥያቄ መሰረት እንዲሁም የመንገድ ክልከላው ዓላማም ግቡን የመታ በመሆኑ አስፈላጊ ሆኖ በተገኘ ጊዜ ሁሉ ተለዋጭ ትዕዛዝ እንደምንሰጥ ታውቆ ከነገ ነሐሴ 17 ቀን 2016 ዓ.ም ጀምሮ የትራንስፖርት እንቅስቃሴ ገደቡ መነሳቱን እናስታውቃለን። ይሁን እንጂ የተጀመረው ዘመቻ ለአፍታም ቢሆን የማይቆም በመሆኑ መላው ሰራዊታችን በወትሮ ዝግጁነት እንዲጠብቅ እናሳስባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም ነሐሴ 16 ቀን 2016 ዓ.ም።
በጎንደር ሻሁራ ግንባር በቀጠለው ተጋድሎ የፋኖ ሰራዊት ጠንካራ እርምጃ መውሰዱ ተነገረ። የአማራ ፋኖ በጎንደር ሰራዊት በሻሁራ ከተማ ላይ በፈጸመው ጀብዱ የአገዛዙን ጦር ማስወገዱን የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ አስታውቋል። ሰሞኑን ሻሁራ ከተማ ላይ የመሸገውን የአገዛዙን ሰራዊት እረፍት ነስተውት የነበሩት የአለፋ ጣቁስ አርበኞች ትናንት ሌሊት ጀምረው እስከ ዛሬ ረፋድ ድረስ አራት ትላልቅ ምሽግ ላይ የነበረውን የአብይ ጨፍጫፊ ሰራዊትን ሲረፈርፉት መዋላቸው ተነግሯል። በአርበኛ ሳሙኤል ባለእድል የሚመራው የአማራ ፋኖ በጎንደር የአድዋ ክፍለ ጦር፣ በአርበኛ ግዛቸው አለ የሚመራው የአማራ ፋኖ በጎንደር ቴዎድሮስ ክፍለ ጦር እንዲሁም አርበኛ ሸጋ አለባቸው የሚመራው የአማራ ፋኖ ጎንደር እዝ ቋራ ኦሜድላ ክፍለ ጦር በቅንጅት አስደናቂ ጀብዱ ፈጽመዋል። በተሰራው የታቀደ ኦፕሬሽን የአገዛዙ ኃይል ሻውራ ከተማ ውስጥ ማርያም ሰፈር፣ አቡዬ ሰፈር፣ መድኃኔዓለምና መስጊድ ሰፈር ትልልቅ ምሽጎችን ሰርቶ ውጊያ ቢጀምርም ቅንጅታዊውን የፋኖ ኦፕሬሽን መቋቋም ሳይችል ቀርቶ ተደምስሷል ሲል መምሪያው አስታውቋል። በዚህም የብርሃኑ ጁላ ግሪሳ ሰራዊት 5 ብሬን እና 135 የነፍስ ወከፍ መሳሪያ ለፋኖ ሰራዊት ያስረከበ ሲሆን ከ130 በላይ ግሪሳው ሰራዊት ደግሞ እስከ ወዲያኛው ተሸኝቷል ሲልም መምሪያው አክሏል። ሻውራ ላይ በፋኖቹ ቅንጅታዊ ክንድ አሳሩን እያየ ለሚገኘው የአብይ ሽብር ቡድን ሰራዊት እገዛ ለማድረግ ከደልጊ የተንቀሳቀሰውን ሰራዊት አምቻው ላይ ደፈጣ የጣሉት አማራ ፋኖ በጎንደር የጥቁር አንበሳ ብርጌድ ጀግኖች ጀብዱ ፈጽመዋል። የፋኖ አናብስት ከስድስቱ ኦራል ሁለቱን ሙሉ ለሙሉ መደምሰስ ሲችሉ አንድ የዙ 23 ተኳሽን ጨምሮ በርካታውን ግሪሳ እስከ ወዲያኛው ሸኝተዋል ሲል የአማራ ፋኖ በጎንደር አስታውቋል። በዚህ የተበሳጨው የአብይ ሰራዊት ከ7 በላይ ንጹሐንን በአደባባይ በመረሸን የሽብርተኝነት ተግባሩን አሳይቷል ሲል የሚዲያና ሕዝብ ግንኙነት መምሪያው አክሏል። በወሎ ተጥሎ የነበረው የእንቅስቃሴ ገደብ ከነገ ጀምሮ እንደሚነሳ የአማራ ፋኖ በወሎ አስታወቀ። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ከነሐሴ 13 ቀን 2016 ዓ.ም ጀምሮ እስከ ነሐሴ 16 ቀን 2016 ዓ.ም ከአምቡላንስ ውጪ ተግባራዊ የነበረውን የትራንስፖርት እንቅስቃሴ ገደብ ከነገ ነሐሴ 17 ቀን 2016 ዓ.ም ጀምሮ እንደሚነሳ አሳውቋል። ባለፉት ቀናቶች ክረምቱን በአግባቡ ለመጠቀምና ጣረሞት ላይ የሚገኘው የብልጽግናው አገዛዝ ላይ የተጠናከረ ልዩ ዘመቻ ለማካሄድ ታስቦ የተሽከርካሪ እንቅስቃሴ ላልተወሰነ ጊዜ ገድበን ነበር ሲል ፋኖ አስታውሷል። ወደፊትም ሲያስፈልግ እገዳው ተግባራዊ የሚደረግ መሆኑን እያሳወቅን የሕዝባችንን ሁለንተናዊ ነባራዊም ሆነ የወደፊቱን ሁኔታ በቅጡ ስለምንረዳ ይህንን ውሳኔ ወስነናል። ከነሐሴ 17 ቀን 2016 ዓ.ም ጀምሮ ሙሉ ለሙሉ ገደቡ የተነሳ መሆኑን እናሳውቃለን ሲል የአማራ ፋኖ በወሎ አክሏል። የአማራ ፋኖ በወሎ ባለፉት ጥቂት ቀናቶች በነበረው ዘመቻ ትላልቅ ወታደራዊና ፖለቲካዊ ብሎም ዲፕሎማሲያዊ ድሎችን የተጎናጸፈ መሆኑን የገለጸ ሲሆን በቀጣይም በተለያየ መንገድ ዘመቻው የሚቀጥል ይሆናል ብሏል። በመጨረሻም ህዝባችን የአማራ ፋኖ በወሎ ያቀረበውን የመንገድ መዝጋት ጥሪ በመቀበል ለትግሉ ላደረገው እገዛ ከልብ ምስጋና ማቅረብ እንፈልጋለን ሲል መግለጫው አክሏል። መላው ወጣትና አርሶ አደር የአገዛዙን ቡድን ትጥቅ በማስወረድ ማርኮ እንዲታጠቅ የአማራ ፋኖ ጎንደር እዝ ጥሪ አቀረበ። ብርቱ የወንድነት ፍተሻ አዋጅ በአማራ ምድር በሚል ርዕስ ከአማራ ፋኖ ጎንደር እዝ ዘመቻ መምሪያ በወቅታዊ ጉዳይ ላይ የተሰጠ መግለጫ ለተለያዩ አካላት ጥሪ አቅርበዋል። ትግላችን የመሳሳት እድል የለውም ባልነው መሰረት የአማራ ህዝብ ያሳለፈው የመከራ ዘመን በፈጣሪ ፈቃድና በልጆቹ ብርቱ ክንድ ሊታለፍ ተቃርቦ የድል ብስራት ዋዜማ ላይ እንገኛለን ሲል እዙ አስታውቋል። መግለጫው አክሎም እንደ እዝ ባለን ግምገማ መሰረት የመንግስት ኃይል ከመቼውም ጊዜ በበለጠ ሁኔታ የተዳከመ ሲሆን በሰፊ ቀጠና የተናበበ ጥቃት ቢደርስበት ሙሉ በሙሉ የመፍረስ እድሉ ከፍተኛ እንደሆነ ተረድተናል ብሏል። ዘራፊ ቡድኑ ሰሞኑን ከነበረባቸው አንዳንድ ቦታዎች እየፈለሰ ወደ ተወሰኑ ቦታዎች ለመከማቸት ሙከራ እያደረገ ሲሆን ይደግፉት የነበሩት ትንሽ ያገዛዙ የስልጣንና የኢኮኖሚ ጥቅም ተጋሪዎችና ፖለቲካን የመረዳት አቅማቸው እጅግ ዝቅተኛ የሆኑ ግለሰቦችም ሳይቀር ከመቼውም ጊዜ በበለጠ ሁኔታ ከስርዓቱ እየወጡ እንደሚገኙ ተመላክቷል። ይህን ሁኔታ የተረዳው ጨፍጫፊ ቡድን የአማራን ሕዝብ ሲጨፈጭፍ የከረመበትን መሳሪያ ይዞ ለመውጣት ጥረት እያደረገ ይገኛል ያለው መግለጫው፣ ጥያቄው እኛ ከፈጣሪ በታች መተማመኛችን ነፍጣችን ነው ያልን ህዝቦች ይህንን በራሳችን ንብረት የተገዛ መሳሪያ እናስቀር ወይስ አሳልፈን እንስደድ ነው ሲል ጠይቋል። በዚህም የአማራ ፋኖ ጎንደር እዝ አዋጅ አውጇል። በመሆኑም የአማራ ወጣትና አርሶ አደር በሙሉ ሴት፣ ወንድ፣ ትልቅ ትንሽ ሳትል በገጠርም በከተማም በየቀይ በመደራጀት ታጥቆ የሚሸሽን የገዳይ ቡድን ታጣቂዎች በሙሉ ትጥቅ እንድታስወርድና ማርከ እንድትታጠቅ የሚል ጥሪ ተላልፏል። ራሱን የኢትዮጵያ መከላከያ ኃይል ብሎ ለሚጠራው ቅጥረኛ ቡድን ደግሞ ልክ እንደ ሌሎች ጓዶቻችሁ በአካባቢያችሁ ለሚንቀሳቀሰው የፋኖ ኃይል እጃችሁን እንድትሰጡ እያሳሰብን ልክ ከዚህ በፊት እንዳደረግነው ሁሉ ምርኮኛን በዓለም አቀፍ የምርኮ አያያዝ መርህ እንደምንይዝ ማሳወቅ እንወዳለን ብሏል መግለጫው። እዙ ከበረቱ ያሳደገውን በሬ ስጋ የማይበላ ማህበረሰብ አሳድጓችሁ ሳለ ያሳደጋችሁን ማህበረሰብ ስጋ የምትበሉ የስርዓቱ አገልጋይ የሆናችሁ ሲል የገለጻቸውን ሚሊሻ፣ አድማ ብተና፣ የፖሊስ አባላትና ፖለቲከኞች ደግሞ የስርዓቱን መፍረስ ከእናንተ በላይ የሚያውቀው የለምና ያላችሁን ሽርፍራፊ ሰዓት ተጠቅማችሁ ራሳችሁን እንድታተርፉና የበደላችሁትን ወገን እንድትክሱ እናሳስባለን ብሏቸዋል። በመጨረሻም ለሁሉም የህብረተሰብ ክፍል የገዳይ ቡድን ምርኮኞችን በእንክብካቤ እንዲይዝ ያሳሰበው መግለጫው ከዓለም አቀፍ ምርኮ አያያዝ ስነ ምግባር ባፈነገጠ መልኩ ምርኮኛን የሚያሰቃይና የሚረሽን ካለ የእርምት እርምጃ ለመውሰድ የምንገደድ መሆኑን እናሳውቃለን ሲልም አስጠንቅቋል። ፕሬዚዳንት ኢሳያስ ስልጣን እንዲለቁ በግልጽ የጠየቁት የኤርትራ የቀድሞ ሚኒስተር በእስር ቤት አረፉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከስልጣን እንዲለቁ በግልጽ የጠየቁት የቀድሞ የገንዘብ ሚኒስትር ብርሃነ አብርሃ በእስር ቤት ማረፋቸውን የቤተሰቡ አባላት ማረጋገጣቸውን በመጥቀስ ቢቢሲ ትግርኛ ዘግቧል። የቀድሞ ሚኒስትር ከ5 ዓመታት በፊት በኤርትራ የጸጥታ ኃይሎች በቁጥጥር ስር ከዋሉ ጀምሮ ስፍራው በማይታወቅ እስር ቤት ሲማቅቁ መቆየታቸውም ዘገባው ጠቅሷል። ብርሃነ የኤርትራን መንግስት የምጣኔ ሀብት በተለይም በማዕድን ቁፋሮ ገቢው የሚታዩ ግልጽ ያልሆነ አሰራር በሰላ ሁኔታ የተቹ በሁለት ቅጽ የተከፈለ ሀገሬ ኤርትራ የተሰኙ የፖለቲካ መጽሐፍትን በውጭ ሀገር ማሳተማቸውን ተከትሎ ነበር በኤርትራ የደህንነት ኃይሎች በቁጥጥር ስር የዋሉት። ሆኖም በእነዚህ በርካታ ዓመታት የእስር ቆይታቸው ፍርድ ቤት ሳይቀርቡና ክስ ሳይመሰረትባቸው ህልፈተ ህይወታቸው አልፏል። ብርሃነ በመጽሐፍቶቻቸው በአገሪቱ የዲሞክራሲያዊ ስርዓት ትግበራ እንዲጀመርና የኤርትራ ብሔራዊ ምክር ቤት ለስብሰባዎቹ እንዲቀመጥ ጥሪ አቅርበዋል። የቀድሞው የገንዘብ ሚኒስቴር ለኢሳያስ አፈወርቂና ለኤርትራ ህዝብ የተላከ እንደሆነ በተገለጸው የድምፅ መልእክታቸው በህይወት የተረፉትን የብሔራዊ ምክር ቤት አባላት ሰብስበው ፕሬዝዳንቱ ስልጣን በሰላም እንዲለቁና ስለ አገሪቱ ያለፈውና በወቅቱ ስለነበረው ሁኔታ በግልጽ መድረክ ውይይት እንዲደረግ ጠይቀው ነበር። በአውሮፓውያኑ 2021 G15 ተብለው የሚጠሩ የከፍተኛ ባለስልጣናት ቡድን ለኢሳያስ ተመሳሳይ ጥያቄ አቅርበው እንደነበር ይታወሳል። የመጀመሪያ ደረጃ ትምህርታቸውን በኤርትራ እንዲሁም የሁለተኛ ደረጃ ትምህርታቸውን በጅማ እንዲሁም የመጀመሪያ ዲግሪያቸውን በአዲስ አበባ ዩኒቨርሲቲ ያጠናቀቁት አቶ ብርሃነ በእስር ቤት ህይወታቸው ማለፉ ተገልጿል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።